አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ እግዚአብሔር ስለባረካችሁ ጸጋውን ስላበዛላችሁ በሞቱ ሕይወትን ይሰጣችሁ ዘንድ ወደ መስቀል በሄደ ጊዜ ከኋላው በእምነት የተከተላችሁት ዕዳ በደላችሁን ከፍሎ በነፃነት በትንሣኤ በክብር የመለሳችሁ የክብር ልጆች ዓመተ ምሕረት ልጆች ያደረጋችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል መድኃኒታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። የገሪዛን ቤተሰብ ሳትሆኑ እንዳትወጡ አሁኑኑ ነው ማሳስባችሁ። Subscribe button ኑን ደግሞ እንዲሁ ደውል ምልክቱ ላይ መጀመሪያ ላይ ያለውን ንኩት። እንዲሁ ደግሞ ትምህርቱን ስታነጹበት አካፍሉት፣ like አድርጉት። እግዚአብሔር ይባርካችሁ። እንግዲህ እህቶቼ ከዚህ በታች የተዘረዘሩ ሀሳቦች እጅግ ማወቅ የሚገባችሁ ነገር ነው። ብዙ ሰሚዎች እህቶቼ ናቸው። ብዙ ጊዜ በዩቲዩብ ግምገማ መሰረት ብዙ percent እህቶች ናቸው የሚያዳምጡኝ። ስለዚህ ለነፍሳችሁ ጥቅም የሚሆኑ ነገሮችን ሳካፍላችሁ በጣም ነው ደስ የሚለኝ። ዛሬ ካነበብኩት፣ ካዳመጥኩት፣ ካየሁት፣ ከተረዳሁት አንዳንድ ሀሳቦችን አካፍላችኋለሁ። ማወቅ የሚገባችሁ ነገር በተለይ ከወንድ ልጅ ጋር ስትኖሩ ወይም መኖር ስትፈልጉ ማወቅ በደንብ ያለባችሁ ነገር አለ። የመጀመሪያው ሁልጊዜም ቢሆን ደስተኞች ሁኑ። እናንተ ደስተኞች ለመሆን ደስተኛ መሆን ከፈለጋችሁ እግዚአብሔር ቃል የምታነቡ የምትጸልዩ መሆን አለባችሁ። ደግሞ ደስ የሚላችሁን ነገር ማድረግ ከኃጢአት በስተቀር ደስ ደስ የሚያሰኙ ጽሑፎችን፣ ሀሳቦችን ማሰብ፣ ደስ ደስ ከሚያሰኙ ሰዎች ጋር መዋል፣ እንደዚህ አይነት መንፈሳችሁን የሚቀድሱ በደስታ ስሜት የሚሞሉ ሰዎች ጋር ስትውሉ ደስተኞች ትሆናላችሁ። ያው በተቃራኒው ደግሞ ስታደርጉ ነጭናጮች፣ ሀዘንተኞች፣ ብስጮች፣ አማራሪዎች ልትሆኑ ትችላላችሁ ከምትሉት፣ ከምትሰሙት፣ ከምታነቡት ተነስታችሁ። ስለዚህ ሁልጊዜም ቢሆን አጠገባችሁ ያለውን ልጅ ደስተኛ ማድረግ የምትችሉት እናንተ ደስተኛ ስትሆኑ ነው። ሁሉ ጊዜ ሰው ደስተኛ ከሆነ ሰው ጋር ተቀምጦ ማውራት፣ መደሰት፣ መኖር ይመኛል እና እነ ደራርቱ ቱሉ ምንድን ነው ደስ የሚላችሁ? ስለ ደራርቱ ቱሉ ስታስቡ ከጀግንነቷ በተጨማሪ ፈገግታዋ ነው አይደል? የደራርቱ ቱሉ ፈገግታ እውነተኛ ስለሆነ ደራርቱ ቱሉ ከፍቷት ሁሉ የምታውቅ አትመስልም። ግን ምን ያህል ፊቷ ላይ የምታዩት ፈገግታ እንዴት መብራት እንደሆነ እንደሚበራ ነው የምታዩት። እና ደስተኞች ስትሆኑ አጠገባችሁ ያለው ሰው ትስባላችሁ። ከሚያማምሩ ውድ ውድ ሜካፖችም በላይ ደስተኛ መሆን ላይ ያተኮራችሁ ራሳችሁ ላይ invest ማድረግ አለባችሁ። ይህ አንደኛው ነጥቤ ነው፣ በጣም የሚጠቅማችሁ ነገር። ሁለተኛ ነገር ምንድን ነው? ካለፈው ነገር ካለፈው ስህተታችሁ፣ ውድቀታችሁ፣ ብርታታችሁ የምትማሩ ሁኑ። በተለይ ከወንድ ልጅ ጋር ባላችሁ ግንኙነት እንደ ሳታገቡ ፊት ብዙ boyfriend girlfriend ህይወት ውስጥ አልፋችሁ የመጣችሁ ሰዎች ትሆናላችሁና ከዛ ግን ተማሩ። ምን ነበረ የተማራችሁት ነገር? ያላወቃችሁትን ያወቃችሁት ምንድን ነው? ምን ጥቅም ያለው ነገር አገኛችሁ? ምንስ ጉዳት አገኛችሁ? ከሚለው ከሁለቱም ሚዛን አድርጋችሁ መማር አለባችሁ። በየቀኑ እንደማይማር አዲስ ለማጅ በየመንገዱ ባለው ግንኙነት መማር የለባችሁ። እየተጎዳችሁ መማር የለባችሁ እና ሁሌ የትናንትናውን ህይወታችሁ ሚዛን ላይ አስቀምጣችሁ መመልከት መለማመድ አለባችሁ። የሁለተኛው በጣም ጠቃሚ ነጥብ ነው። ሶስተኛው ጆሮአችሁን ጠብቁ። የምትሰሙት በተለይ ፍቅርን፣ ወንድ ልጅን በተመለከተ፣ ግንኙነትን፣ ትዳርን በተመለከተ ወንዶች መጥፎ ናቸው፣ አታላዮች ናቸው፣ ሌቦች ናቸው፣ አጭበርባሪዎች ናቸው የሚሉ ለህይወት ተስፋ የቆረጡ ወይም በጣም የሚያማርሩ ደስተኞች ያልሆኑ ራሳቸውን ማየት ልምምድ የሌላቸው የሚያወሩ ሰዎች አጠገባችሁ ዘመዶቻችሁ የሚሆን ጓደኞቻችሁ የሚሆን ሲያወሩ በእነሱ ህይወትን አትለኩ። እያችሁ በተጣመመና በተበላሸ ሚዛን እህልም ሆነ ወርቅ እንደማይመዘን ልክ እናንተም ህይወታችሁ ወርቅ የሆነ ህይወታችሁን በአሉታዊ ሰዎች፣ ጨለምተኛ በሆኑ ሰዎች አትመዝኑ። ስለዚህ ከምትሰሙ መጠንቀቅ አለባችሁ። የምንሰማው ቀስ ያለ ሊወስድን ይችላል፣ ግን ላለመስማት ጌታ እንደተናገረው እንዴት እንሰሙ ተጠበቁ። ስለዚህ የምትሰሟቸው ስለ ወንድም፣ ስለ ትዳርም፣ ስለ ፍቅርም አሉታዊ ነገሮች ሁሉ ጎጂ ስለሆኑ መጠንቀቅ አለባችሁ። እህቶች።
ጆሮአችሁን በደንብ መጠበቅ። ከዛ ውጭ ግን አንዳንድ ጓደኞቻችሁ ጋር በተለይ ከወንድ ጓደኞቻችሁ እንደ ወንድ የምትቀርቡት ነው ጓደኛችሁን አንብቡት እስቲ። ለምሳሌ ስለ ሴት ያላችሁ አመለካከት ወንዶች እናንተ የሚሰማችሁን አውሯቸው እንደ ጓደኛ፣ እንደ ጾታ ጓደኛ ሳይሆን እንደ ወንድም እንደ ጓደኛ ስለ ወንዶች ምን ብታውቁ ጥሩ እንደሆነ ጠይቋቸው። ምክንያቱም ወንዶች የተሻለ ግንዛቤ ይሰጧቸዋል ስለ ወንዶች ዘርፈ ብዙ ስለሆነ የወንድ ልጅ ማንነት፣ ሴት ልጅ ከወንድ ልጅ ጋር ስትኖር እንዴት መኖር እንዳለባት ጓደኛ የሆነ ማለት የወንድምነት ጓደኝነት ያላቸውን ወንዶች ብታማክሩ የተሻለ መረጃ ይሰጧቸዋል። ሌላው አንዳንድ የትክክለኛ ያልሆነ ሰው ሊገጥማችሁ ይችላል። በሕይወቱ በጣም የተበላሸ የሚሳደብ ወይም ክፉ ነገር የሚናገር ማያከብርሽ ሊሆን ይችላል። አይ ግድ የለም እኔ ወደፊት እለውጠዋለሁ ብለሽ ቀጠልሽ፣ ግን እየበለጠ እየሰበረሽ ብረትን በዶሻ በቀጠቀጠው ቁጥር እንደሚጣመም እያጣመመሽ ሊመጣ ይችላል። ለምሳሌ አንቺ ስድብ የምትጸየፊ ከሆንሽ በየቀኑ እየሰደበ ስድብ ያለማመድሻል። አንቺም በንዴት ስድብ እንድትመልሽ ያደርግሻል። ስለዚህ ስድብ አስጠናሽ ማለት ነው። እንደገና ደግሞ የሚናገርሽ ኃይለ ቃል ሞራልሽን እየገደበ confidence ሽን እያሳጣ ብርታትሽን እየቀማ ይመጣል። ስለምትወጂው ብቻ ግን አንቺ አይ ግድ የለም አስተካክላለሁ እያልሽ አጣሞ እንዳያስቀርሽ መጠንቀቅ አለብሽ። እንዲህ በጣም አስቸጋሪ ሰዎች በአንቺ ምክር በአንድ ጊዜ ይቀየራሉ ብለሽ የምታስቢ ከሆነ የዋህ ነሽ። ሰው የብዙ ነገር ውጤት ነው። ያስተዳደጉ በይው፣ የአመለካከቱ፣ የቤተሰቡ የብዙ ነገር ውጤት ነው እና ይህንን ነገር በአንድ ጊዜ መቀየር ላትችይ ትችላለሽ። ስለዚህ በእንዲህ አይነት ሁኔታ ውስጥ ስትሆኚ ሁልጊዜም ቢሆን ልክ ነኝ ወይ፣ ምርጫዬ፣ ውሳኔ ልክ ነው ወይ፣ በእርግጥ የሚሄድበት ያለሁት ነገር ልክ ነው ብሎ መጠየቅ አለብሽ። በደንብ ማየት አለብሽ። ከዛ ውጪ ወንድ ልጅን በጾታዊ ግንኙነት የራስሽን ለማድረግ አትሞክሪ። እንደሱ አይነት ነገር እርካሽ ሊያደርግሽ ይችላል። ወንዱም እንዲንቅሽ ሊያደርግሽ ይችላል። ወንድ ልጅ በእሱ አይያዝም። ለጊዜው ደስተኛ ታደርጊው ይሆናል አካልሽን ስለሰጠሽው፣ ግን ቆይቶ ቆይቶ ግን ሴል ላይ የወጣ ዕቃ እንደገዛ ነው የሚቆጥረው እንጂ እንደ ትልቅ ክብር አያየውም። በዚህ መንገድ የወንድ ልጅ ልብ አትግዢ። ገንዘብ ኖሮሽ ድንገት ደግሞ ከፍ ያለ ገቢ ኖሮሽ ከሆነ በገንዘብ ብዛት የወንድ ልጅ ልብ ልትገዢ እንዳትሞክሪ፣ ጉድ ነው የሚያደርግሽ። በጣም ብዙ ሴቶች በዚህ መንገድ መጥተው የወደቁ የተበላሸባችሁ ሰዎች ታውቂያለሽ፣ እኔም አውቃለሁ። አንዳንዶቻችሁ በቪዛ ልካችሁለት ወይ ካናዳ ወይ አሜሪካን ሀገር አበሻ ነው ኢትዮጵያዊ ነው ቪዛ ከሰጠሁት ይወደኛል ምናምን ብላችሁ አስባችሁ እያወቃችሁ ልባችሁ እየነገራችሁ ማለት ነው ልክ አይደላችሁም እያላችሁ አልፋችሁ ሄዳችሁ ይህንን ሰው የምትጎዱ ወይም ሰው የምትጎዱ እንዳትሆን መጠንቀቅ። በሆነ ነገር የምትገዙት ፍቅር አይኖራችሁ። ፍቅር በንጹህ ገንዘብ ነው የሚገዛው፣ እሱም በልብ በመንፈስ ነው። በንጹህ ፍቅር ነው ፍቅር የሚገዛው። ስለዚህ ይህንን በጥንቃቄ ማሰብ አለባችሁ። እግዚአብሔር ይባርካችሁ። ሰላምና ምሕረት ያደረገልን መድኃኔዓለም ስም ብሩክ ይሁን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና እምሹ። ትምህርቱን share ሳታደርጉት እንዲሁ ደግሞ like እና subscribe ሳታደርጉ አትውጡ። ሰላም።